ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዢ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 15፣ መጽሐፍ ቅዱስና የፈረንሳይ አብዮት።
ተሐድሶ በ16ኛው መቶ ክፍለ ዘመን መጽሐፍ ቅዱስን ከፍቶ ለሕዝቡ በማድረስ በሁሉም የአውሮፓ አገራት ተቀባይነት ለማግኘት ጥረት ላይ ነበር። አንዳንድ አገሮች እንደ ሰማይ መልእክተኛ በደስታ ተቀበሉት። በሌሎች ስፍራዎች ደግሞ ተሐድሶ እንዳይገባ በመከልከሉ ረገድ ጳጳሳዊ ሥርዓቱ በአብዛኛው ተሳካለት። እናም የመጽሐፍ ቅዱስ ዕውቀት ብርሃን ከፍ ከፍ ከሚያደርገው ተጽዕኖ ጋር ሙሉ በሙሉ ማለት ይቻላል ተገሎ ነበር። በአንዲት አገር ብርሃኑ መግቢያ ቢያገኝም ከጽልመቱ የተነሳ ማስተዋል አላገኘም ነበር። ለምዕተ ዓመታት እውነትና ሐሰት የበላይነትን ለመቆናጠጥ ታግለዋል። በመጨረሻም ክፋት አሸናፊ ሆኖ የሰማይ እውነት ተገፍትሮ ወጣ። ብርሃንም ወደ ዓለም ስለመጣ ሰዎችም ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ዮሐንስ ምዕራፍ 3 ቁጥር 19። ይህች ሀገር የመረጠችውን መንገድ ውጤት ታጭድ ዘንድ ተተወች። የሚገድበው የእግዚአብሔር መንፈስ የጸጋውን ስጦታ ካቃለለ ሕዝብ ተወሰደ። ክፋት ይጎመራ ዘንድ ፍቃድ አገኘ። መላው ዓለምም ብርሃንን በፍቃደኝነት እምቢ የማለት ፍሬን ተመለከተ። በፈረንሳይ ለአያሌ ምዕተ ዓመታት የቀጠለው በመጽሐፍ ቅዱስ ላይ የቀጠለው ብርሃን በአብዮቱ ክስተቶች ተደመደመ። ያ በድነት የመጣ አሰቃቂ ክስተት ሮም በመጽሐፍ ቅዱስ ላይ ያደረገችው ጭቆና ተገቢ ውጤት ነበር። ይህ የጳጳሳዊው መርሃ ግብር ያስከተለው መዘዝ ከ1000 ዓመታት በላይ የሮማ ቤተክርስቲያን ትምህርት ሲኮተኮት የቆየውን ዝንባሌ በተግባር ያሳየ፣ ዓለም እስከዚያ ጊዜ ድረስ ካስተናገደችው ለየት ያለ ክስተት ያበረከተ ትዕይንት ነበር። በጳጳሳዊው ሥርዓት የበላይነት ዘመን የነበረው በመጽሐፍ ቅዱስ ላይ የሚመጣው ጭቆና በነቢያት ተነግሮ ነበር። ገላጩም ወይም ክርስቶስ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ እንደተጻፈው የኃጢአት ሰው በሚቆጣጠራቸው በተለይም በፈረንሳይ ላይ የሚጠራቀመውን አሰቃቂ ውጤት አመልክቷል። የእግዚአብሔር መልአክ እንዲህ አለ፣ እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። ምስክራቸውንም ከፈጸሙ በኋላ ከጥልቁ የሚመጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። በድናቸውም በታላቋ ከተማ አደባባይ ይተኛል። እርሱም በመንፈሳዊ ምሳሌ ሰዶምና ግብጽ የተባለች ደግሞም ጌታቸው የተሰቀለባት ናት። እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከ3 ቀን ተኩል በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ እግሮቻቸውም ቆሙ፣ ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። ራእይ ምዕራፍ 11 ከቁጥር 2 እስከ 11። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንምም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚመጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብጽ የተባለች ደግሞም ጌታቸው የተሰቀለባት ናት። ከወገኖችና ከነገዶችም ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ።
በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ። እርስ በርሳቸውም ስጦታ ይሰጣጣሉ። ከ3 ቀን ተኩል በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግራቸውም ቆሙ። ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። ራእይ ምዕራፍ 11 ከቁጥር 3 እስከ 11። እዚህ ላይ የተጠቀሱት 42 ወርና 1260 ቀናት የክርስቶስ ቤተክርስቲያን በሮም እጅ የምትሰቃይበትን ዘመን የሚወክሉ አንድ አይነት ናቸው። የ1260 ዓመታት የጳጳሳዊ ሥርዓት የበላይነት የጀመረው ሥርዓቱ ሲቋቋም ማለትም ከክርስቶስ ልደት በኋላ በ538 ዓመተ ምህረት ሲሆን ያበቃው ደግሞ በ1798 ዓመተ ምህረት ነው። በዚያን ጊዜ የፈረንሳይ ጦር ሮም ገብቶ ሊቀ ጳጳሱን እስረኛ ካደረገው በኋላ ሊቀ ጳጳሱ በእስር እንዳለ ሞቷል። ብዙም ሳይቆይ አዲስ ሊቀ ጳጳስ ቢመረጥም ከዚያን ጊዜ ጀምሮ ግን ጳጳሳዊ መዋቅሩ በፊት የነበረውን ኃይሉን መጠቀም አልተቻለውም። የቤተ ክርስቲያን ስደቱ ለ1260 ዓመታት ሁሉ አልቀጠለም ነበር። እግዚአብሔር ለሕዝቦቹ ካለው ምሕረት የተነሳ እንደ ሰዓት የሚፈጀውን ፈተና አሳጠረው። በቤተ ክርስቲያን ላይ ስለሚወድቀው ታላቁ መከራ አዳኙ ሲናገር እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር፣ ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ ብሏል። ከተሐድሶ ተጽዕኖ የተነሳ ስደቱ በ1798 ዓመተ ምህረት ቀደም ብሎ ቆሞ ነበር። ሁለቱን ምስክሮች በተመለከተ ነብዩ በተጨማሪ ሲናገር እነዚህ በምድር ፊት የሚቆሙ ሁለቱ ወይራዎችና ሁለት መቅረዞች ናቸው። ሕግህ ወይም ቃልህ አለ መዝሙረኛው፣ ለእግሬ መብራት ለመንገዴ ብርሃን ነው። ሁለቱ ምስክሮች የብሉይና የአዲስ ኪዳን መጻሕፍትን የሚወክሉ ናቸው። እነዚህ ሁለቱ የእግዚአብሔር ሕግ መነሻው ከየት እንደሆነና ስለ ዘላለማዊነቱም ጠቃሚ ምስክሮች ናቸው። ለመዳን ዕቅድም እንዲሁ ምስክሮች ናቸው። የብሉይ ኪዳን ጥላዎች መስዋዕቱና ትንቢታቱ አዳኝ እንደሚመጣ ወደፊት ያመለክታሉ። ወንጌላቱና መልእክቶቹ ደግሞ አስቀድሞ በተነገረው በምሳሌና ጥላ እንዲሁም በትንቢት በትክክል እንደተነገረው እንዲሁ ስለመጣው አዳኝ ይናገራሉ። ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። በዚህ ዘመን ውስጥ አብዛኛውን ጊዜ የእግዚአብሔር ምስክሮች ተጋርደው ቆይተዋል። ጳጳሳዊ ስልጣን የእውነት ቃል ከሕዝቡ ለመደበቅ ጥሯል። ምስክርነቱን መቃረን ይቻለው ዘንድ የሐሰት ምስክሮችን አቅርቦላቸዋል። መጽሐፍ ቅዱስ በሃይማኖታዊና በዓለማዊ ስልጣን ሲወገዝ፣ ምስክርነቱ ሲጣመም፣ የሰዎች አእምሮ ከመጽሐፍ ቅዱስ ይርቅ ዘንድ ሰዎችና አጋንንት የፈጠራ ሥራ እንዲያደርጉ የተቻለው ሁሉ ጥረት ሲደረግ፣ የያዛቸውን የከበሩ እውነቶች ያውጁ ዘንድ የደፈሩት ሲታደኑ፣ ሲካዱ፣ ሲገረፉ፣ ከመሬት በታች ባሉ ወህኒ ቤቶች ሲቀበሩ፣ ለእምነታቸው መስዋዕት ሲሆኑ ወይም ማግኘት ወደሚያስቸግሩባቸው ተራራዎች፣ ጉድጓዶችና ዋሻዎች እንዲሸሹ በተገደዱበት ጊዜ ያኔ ታማኝ ምስክሮች ማቅ ለብሰው ትንቢት ተናገሩ። ያም ሆኖ በ1260 ዓመታት ሁሉ ምስክርነታቸውን ቀጠሉ። በድቅድቅ ጨለማ ዘመናት ውስጥ የእግዚአብሔርን ቃል የሚወዱ ለአምላክ ክብር የሚቀኑ ታማኝ ሰዎች ነበሩ። በዚህ ሁሉ ዘመን የእነርሱን እውነት ያውጁ ዘንድ ለእነዚህ ታማኝ አገልጋዮች ጥበብ፣ ኃይልና ስልጣን ተሰጣቸው። ማንምም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድም እንዲሁ ሊገደል ይገባዋል። ቅጣት ሳያስከትልባቸው ሰዎች በእግዚአብሔር ቃል ላይ መረማመድ አይቻላቸውም። የዚህ አስፈሪ ውግዘት ትርጉሙ በራእይ መጽሐፍ የመጨረሻው ምዕራፍ ተመልክቷል። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንምም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር ዕድሉን ያጎድልበታል። ራእይ ምዕራፍ 22 18 እስከ 19። የተገለጸውን ወይም የታዘዘውን በምንም አይነት ሁኔታ ከመቀየር ይቆጠቡ ዘንድ እግዚአብሔር ለሰዎች የሰጣቸው ማስጠንቀቂያዎች እንዲህ አይነቶቹ ናቸው። እነዚህ ጠንካራ ውግዘቶች በተጽዕኖአቸው አማካኝነት ሰዎች የእግዚአብሔርን ሕግ አቅልለው እንዲመለከቱ በሚመሩ ሁሉ ላይ የሚወርዱ ናቸው። ይህ የእግዚአብሔርን ሕግ ታዘዝንም አልታዘዝንም የሚያመጣው መዘዝ ኢምንት ነው ብለው በንቀት የሚያውጁትን ሊያስደነግጥና ሊያርበደብድ ይገባል። የራሳቸውን ሐሳብ ከመለኮታዊ መገለጥ በላይ ከፍ የሚያደርጉ ሁሉ ለራሳቸው ምቾት ይገጥም ዘንድ ወይም ከዓለም ጋር ይመሳሰሉ ዘንድ ግልጽ የሆነውን የመጽሐፍ ቅዱስ ትርጉም የሚቀይሩ እነርሱ በራሳቸው ላይ አስፈሪ ኃላፊነትን የሚጭኑ ናቸው። የተጻፈው ቃል የእግዚአብሔር ሕግ የእያንዳንዱን ሰው ባህሪ ይመዝናል። ይህ ፍጹም የማይሳሳተው መለኪያ ጎዶሎ አለባቸው ያላቸውን ሁሉ ያወግዛቸዋል። ምስክርነታቸውን ከፈጸሙ በኋላ ወይም እየፈጸሙ ሳለ ራእይ ምዕራፍ 11 ቁጥር 7 ሁለቱ ምስክሮች ማቅ ለብሰው ትንቢት የሚናገሩበት ዘመን በ1798 ዓመተ ምህረት አበቃ። ሳይስተዋሉ የራሳቸውን ማቆሚያ ጊዜ እየተቃረቡ ሲሄዱ ከጥልቁ የሚወጣው አውሬ በመባል የተገለጠው ኃይል ጦርነት ያውጅባቸው ዘንድ ነበረው። በብዙ የአውሮፓ አገሮች ቤተክርስቲያንንና አገርን ያስተዳድሩ የነበሩ ኃይላት ለብዙ መቶ ዓመታት በጳጳሳዊ ስርዓት አማካኝነት በሰይጣን ቁጥጥር ስር ነበሩ። ሆኖም እዚህ ላይ አዲስ የሰይጣናዊ ኃይል መገለጥ ወደ ማስተዋል እንዲመጣ ተደርጓል። ለመጽሐፍ ቅዱስ የሚገባው ክብር ነው በሚል ሰበብ በማይታወቅ ቋንቋ ተቆልፎ ከሕዝቡ የተሰወረ ይሆን ዘንድ የሮም መርሃ ግብር ነበር። በእርሷ አገዛዝ ስር ሆነው ምስክሮች ማቅ ለብሰው ትንቢት ተናገሩ። ሆኖም ሌላኛው ኃይል ከጥልቁ የሚመጣው አውሬ በመነሳት ግልጽ የሆነ ራሱ በአደባባይ የሚመሰክረው ጦርነት በእግዚአብሔር ቃል ላይ ያውጅ ዘንድ ነበረው። በመንገዶቿ ላይ ምስክሮች የሚታረዱባት ሬሳቸውም የሚወድቅባት ታላቋ ከተማ መንፈሳዊ ግብጽ ናት። ከሌሎቹ በላቀ ሁኔታ በመጽሐፍ ቅዱስ ታሪክ ውስጥ ከተገለጹ አገራት መካከል የሕያው እግዚአብሔርን መኖር በድፍረት የካደች ትእዛዙንም የተገዳደረች አገር ግብጽ ነበረች። በግልጽና በከበደች የአመጽ እጅ የሰማይን ስልጣን እንደ ግብጽ ንጉሥ የተቃወመ ሌላ ንጉሠ ነገሥት የለም። መልእክቱ በእግዚአብሔር ስም በሙሴ አማካኝነት ሲመጣለት ፈርዖን በኩራት
ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርንም አላውቅም፣ እስራኤልንም ደግሞ አልለቅም
በማለት መለሰ። ዘጸአት ምዕራፍ 5 ቁጥር 2። ይህ እምነት የለሽነት ወይም በግብጽ የተመሰለችው አገር ለሕያው እግዚአብሔር መጠይቅ ተመሳሳይ የክህደት ድምፅ ታሰማለች። አንድ አይነት የእምነት አልባነትና የመገዳደር መንፈስም ታንጸባርቃለች። ታላቋ ከተማ በመንፈስ ከሰዶም ጋርም ተነጻጽራለች። የእግዚአብሔርን ሕግ በመጣስ ረገድ የሰዶም ብልሽት በተለይም በወሲብ ልቅነት ተንጸባርቆ ነበር። የዚህን ጥቅስ አገላለጽ የምታሟላው አገር ጎልቶ የሚስተዋለው ባህሪዋም ይህ ኃጢአቷ ሊሆን ነበረው። እንደ ነቢዩ አነጋገር ያን ጊዜ ከ1798 ዓመተ ምህረት ትንሽ ቀደም ብሎ ምንጩና ባህሪው ከሰይጣን የሆነ አንድ ኃይል ተነስቶ በመጽሐፍ ቅዱስ ላይ ጦርነት ያውጃል። የሁለቱ የእግዚአብሔር ምስክርነት ዝም እንዲል በሚደረግባት ምድር የፈርዖን እግዚአብሔርን የመካድ ድርጊትና የሰዶም ልቅነት የሚንጸባረቅ ይሆናል። ይህ ትንቢት በፈረንሳዩ ታሪክ አንጸባራቂና እቅጭ ፍጻሜውን አግኝቷል። በ1793ቱ አብዮት በስልጡን ዘመን በተወለዱና በተማሩ ከስመጥር የአውሮፓ አገራት መካከል አንዷ የሆነችውን አገር ለመምራት ይገባናል ባሉ ሰዎች ኅብረት የሰው ነፍስ ሊቀበል የሚችለውን ታላቅ እውነት ለመካድ የተባበረ ድምፃቸውን በአንድነት ሲያሰሙና ያለ አንዳች ተቃውሞም የጌታን እምነትና አምልኮ ሲያወግዙ ዓለም ለመጀመሪያ ጊዜ ተመለከተ። ሰር ዋልተር ስኮት Life of Napoleon Volume 1 Chapter 17። ፈረንሳይ ከዓለም አገራት ተለይታ በዓለማት ፈጣሪ ላይ በአደባባይ የተቃውሞ እጆቿን የዘረጋች፣ እንዲህ በማድረጓም የማያጠራጥር መረጃ ያለባት ብቸኛዋ አገር ናት። ብዙ እግዚአብሔርን የሚሳደቡ ብዙ እምነት የለሾች በእንግሊዝ፣ በጀርመን፣ በስፔንና በሌሎች ስፍራዎች ነበሩ፣ አሁንም አሉ። ፈረንሳይ ግን በሕግ አውጪ ምክር ቤቷ አዋጅ አማካኝነት እግዚአብሔር የለም ብላ የለፈፈች፣ በዚህ አዋጅ ከመፈንደቃቸው የተነሳ መላው የከተማዋ ሕዝብ እንዲሁም አብዛኞች በሌላ ስፍራ የሚኖሩ ሴቶችና ወንዶች በአንድ ላይ የጨፈሩባትና የዘፈኑባት ከዓለም ለየት ያለች ብቸኛዋ አገር ናት። በተጨማሪም ፈረንሳይ ሰዶምን ለየት ያደረጋትን ባህሪ ታንጸባርቅ ነበር። በአብዮቱ ጊዜ በሜዳማው ከተሞች ወይም ሰዶምና ገሞራ ላይ ውድመት ያመጣው የሥነ ምግባር ልሽቀትና ብልሽት በፈረንሳይ ይስተዋል ነበር። በትንቢቱ እንደተናገረው የታሪኩ ሰው የፈረንሳይን ከሃዲነትና ልቅነት ሲያስቀምጥም ከእነዚህ ሕግጋት ጋር ተቆራኝቶ በሃይማኖት ላይ ተጽዕኖ የፈጠረው ሰዎች ይገነቡት ዘንድ ከሚችሉት ኅብረት ሁሉ ፈጽሞ የተቀደሰ የሆነውን በቋሚነት በመኖሩ ምክንያት በእርግጠኛነት ወደ ማህበረሰብ መጠናከር የሚመራውን የጋብቻ ግንኙነት ሁለት ሰዎች የሚፈጽሙት ሲያሻቸውም የሚያፈርሱት የጊዜያዊነት ወይም ቋሚ ያልሆነ ባህሪ ወዳለው ሰብአዊ ውል ዝቅ እንዲል ያደረገው ሂደት ነው። የሰው ዘር ጠላቶች በትዳር ወይም በቤት ሕይወት ውስጥ ያለን ክቡር ባለጸጋ ወይም ቋሚ የሆነ ማንኛውንም ነገር ለማጥፋት ይችሉ ዘንድ ውጤታማ ዘዴ ለማግኘት ሲዶልቱ ዓላማቸው ያደረጉት ተልኮም ወይም ብልሽቱ ከአንድ ትውልድ ወደሚቀጥለው ትውልድ በቀጣይነት ይተላለፍ ዘንድ እርግጠኛ ለመሆን ጋብቻን ከማቆርቆዝ የተሻለ ሌላ የተሳካ እቅድ ሊፈጥሩ አይቻላቸውም ነበር። በቀልደኛ ንግግሮቿ ዝነኛ የነበረችው ተዋናይቷ ሶፊ አርኖልት የፈረንሳዮቹን ሪፐብሊካኖች ጋብቻ ስትገልጸው የዝሙት ስርዓተ ቁርባን ብለዋለች። ጌታችን የተሰቀለባት ናት። ራእይ ምዕራፍ 11 ቁጥር 8። የዚህ ትንቢት የሚጠቁመው ዝርዝርም በፈረንሳይ ተፈጻሚነት አግኝቷል። በክርስቶስ ላይ ያለው የጠላትነት መንፈስ የተንጸባረቀበት እንዲህ አይነት ሌላ ምድር አልነበረም። እውነት መራርና ጨካኝ ተቃውሞ የተጋረጠበት እንዲህ ያለ አገር አልነበረም። ወንጌልን በሚመሰክሩ ሆኖም በምታሳድዳቸው ደቀ መዛሙርቱ ላይ ተፈጻሚ ባደረገችው ተግባር አማካኝነት ፈረንሳይ ክርስቶስን ሰቅላዋለች። የቅዱሳን ደም ለተከታታይ ምዕተ ዓመታት ሲፈስ ኖሯል። ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ሲሉ ዋልደንሶች በፒድሞንት ተራራ ላይ ሕይወታቸውን ሰውተዋል። በተመሳሳይ ሁኔታ የእውነት ምስክርነት ወንድሞቻቸው በሆኑት በፈረንሳይ አልቤጂንሶችም ተተግብሯል። በተሐድሶ ዘመን የተሐድሶ ደቀ መዛሙርት በዘግናኝ እንግልት ተገድለዋል። ንጉሥና ልዑላን፣ የተከበሩ ሴቶችና እምቡጥ ደናግላት፣ የሀገሪቱ ኩራትና መመኪያ የሆኑ ሁሉ የክርስቶስ ሰማዕታት ሲሰቃዩ በመመልከት የዓይን ድግስ በልተዋል። የሰብአዊ ልብ እጅግ የከበረ አድርጎ ለሚቀበላቸው መብቶች በመቆም ጀግኖቹ ሂጎኖቶች በብዙ የጦርነት መስኮች ደማቸውን አፍስሰዋል። ፕሮቴስታንቶች ሕገወጥ እንደሆኑ ተቆጥረው የሚይዛቸው ሰው ዋጋ እንዲከፈለው እየተደረገ እንደ ዱር አራዊት ይታደኑ ነበር። በበረሃ የነበረችዋ ቤተክርስቲያን በደቡባዊ ተራራማ ስፍራዎች ተደብቀው የነበሩ ከጥንታውያን ክርስቲያናት የሆኑ ጥቂት ተወላጆች በ18ኛው መቶ ክፍለ ዘመን በፈረንሳይ የነበሩ የአባቶቻቸውን ሃይማኖት የሚከተሉ ነበሩ። በተራራ ጥግ ወይም በዋሻ ውስጥ በጨለማ ለመገናኘት በሚንቀሳቀሱበት ጊዜ በፈረሰኛ ወታደሮች ታድነው እየተጎተቱ ተወስደው በመርከብ ውስጥ የዕድሜ ልክ ባርነት ይሰጡ ነበር። ንጹሐን እጅግ የነጠሩትና ልብህ የነበሩ የፈረንሳይ ዜጎች በአሰቃቂ እንግልት በዘራፊዎችና በነፍሰ ገዳዮች መካከል በሰንሰለት ይታሰሩ ነበር። የተሻለ ዕድል የገጠማቸው እነርሱ ያለ መሳሪያና ረዳት አልባ ሆነው ለጸሎት በጉልበቶቻቸው ተንበርክከው ባሉበት ያለ ርኅራሄ ተገደሉ። ያለ እንግልት ወዲያው መገደል እንደ ተሻለ ዕድል ይቆጠር ነበር። በመቶ የሚቆጠሩ የዕድሜ ባለጸጎች፣ ተከላካይ የሌላቸው ሴቶች እንዲሁም ንጹሐን ሕፃናት በተሰበሰቡበት ስፍራ ተገድለው መሬት ላይ ይተዉ ነበር። በተለመደ የመሰብሰቢያ ስፍራቸው በነበረው በተራራማው ጥግ ወይም በጫካው ሲጓዙ በየአራት እርምጃው በሰይፍ ተወግተው የሞቱ ሬሳዎችና ዛፍ ላይ የተንጠለጠሉ በድኖችን ማግኘት ያልተለመደ ክስተት አልነበረም። አገራቸው በሰይፍ በመጥረቢያ በቃጠሎ ወድሞ ወደ ሰፊ ደብዛዛ ምድረ በዳነት ተለውጦ ነበር። እነዚህ የግፍ ድርጊቶች የተፈጸሙበት በጨለማው ዘመን ሳይሆን ሳይንስ በጎለበተበት፣ ጽሑፍ በተስፋፋበት፣ የፍርድ ቤቶችና የመዲናዎች መሪዎች የተማሩና አንደበተ ርቱዕ የሆኑ እነርሱ በትህትና እና በፍቅር ጸጋዎች ላይ ከፍተኛ ተጽዕኖ ባሳደሩበት በዚያን ደማቅ ዘመን ነበር። በጥቁር የወንጀል መዝገብ ዝርዝር ውስጥ ጥላሸት የመሰለው በእነዚያ አሰቃቂ ምዕተ ዓመታት ከተፈጸሙት ክፉ ተግባራት ሁሉ እጅግ የከፋው የከበረው የቅዱስ በርተሎሜዎስ እልቂት ነበር። ያንን እጅግ አስፈሪና ጨካኝ የጥቃት ትዕይንት ዛሬም ድረስ ዓለም በሚያንዘፈዝፍ ድንጋጤ ያስተውለዋል። በሮማውያን ቀሳውስትና ባለስልጣናት ግፊት የፈረንሳይ ንጉሥ ለዚህ አሰቃቂ ተግባር ድጋፉን ሰጥቶ ነበር። በውድቀት በዝግታ ይሰማ የነበረው የቤተ መንግስቱ ታላቅ ደወል ለፍጅቱ አዎንታዊ ምልክት ነበር። የንጉሳቸውን የክብር ቃል ኪዳን አምነው በጸጥታ በቤታቸው ተኝተው የነበሩ በሺዎች የሚቆጠሩ ፕሮቴስታንቶች ያለማስጠንቀቂያ ተጎትተው እየወጡ ያለ ርህራሄ ተጨፈጨፉ። በሮማ አክራሪዎች ውስጥ ሆኖ አዝማቹን የሚመራው ሰይጣን ነበር። ከግብጽ ባርነት የሕዝቦቹ የማይታየው መሪ ክርስቶስ እንደነበረ ሁሉ የሰማዕታትን ቁጥር በሚጨምረው በዚህ አሰቃቂ ሥራም የባሪያዎቹ የማይታይ መሪ ሰይጣን ነበር። በመጀመሪያዎቹ 3 ቀናት በማይታመን ወይም ለመረዳት በሚያስቸግር ቁጣ፣ ቀጥሎ ግድያው ለ7 ቀናት በፓሪስ ከተማ ተፈጸመ። በዋና ከተማዋ ብቻ የተወሰነ አልነበረም። በንጉሱ የተለየ ትዕዛዝ አማካኝነት ፕሮቴስታንቶች ሊገኙባቸው በሚችሉ ክፍለ ሀገራትና ከተማዎች ሁሉ ተስፋፋ። ዕድሜም ሆነ ጾታ ዋጋ የሚሰጥበት አልነበረም። ምንም የማያውቀው ሕፃንም ሆነ ሽበታሙ ሽማግሌ አልተረፉም። ባላባትና ጭሰኛ፣ ትልቅና ትንሽ፣ እናትና ልጅ ሁሉም በአንድ ላይ ታረዱ። ፍጅቱ በመላ ፈረንሳይ ለ2 ወራት ዘለቀ። የአገሪቱ አበባዎች የነበሩ 70,000 ሰዎች ረገፉ። ሊቀ ጳጳሱ ግሪጎሪ 13ኛ የሂዮጎኖቶችን ዕጣ ፈንታ ዜና ወደር በሌለው ደስታ ተቀበለው። የልቡ መሻት ተፈጸመለት። ቻርለስ 14ኛም አሁን የሚወደው ተመራጭ ልጁ ሆነ። ሮም በሐሴት ፈነደቀች። የቅዱስ አንጀሎ ግንብ ጠመንጃዎች የደስታ ሰላምታ ሰጡ። ደወሎች ከእያንዳንዱ ሕንፃ ተቃጨሉ። የደመራ እሳቶች ሌሊቱን ሙሉ ሲንቀለቀሉ አደሩ። ግሪጎሪም በቤተ ክህነት መሪዎችና በቀሳውስት ታጅቦ የሎሬን የቤተ ክህነት መሪ ቴዲየም የሚባለውን ዜማ ወዳዜመበት ወደ ቅዱስ ሉዊስ ቤተ ክርስቲያን ያሸበረቀ ጉዞ አደረገ። በፈረንሳይ የነበረው ሕዝብ የሞት ጣር ሲቃ ለሮም ቤተ መንግሥት የለሆሳስ መዋህድ ነበር። ክብር የተላበሰውን ፍጅት ለማስታወስ ሜዳሊያ ተቀረጸ። በቅዱስ ባርተሎሜዎስ የተከናወኑትን አበይት ክስተቶች የሚያሳይ ስዕል ተሳለ። ያ ስዕል አሁንም ድረስ በቫቲካን ይገኛል። ቻርልስ ባሳየው የታዛዥነት ባህሪ ምስጋናውን ማሳየት የፈለገው ሊቀ ጳጳሱ ለቻርልስ የወርቅ ጽጌረዳ ላከለት። በሮም መድረኮችም አንደበተ ርቱዕ ተናጋሪዎች ቻርልስን፣ ካተራይንና ጎይሶችን አዲሶቹ የጳጳሳዊ ቤተክርስቲያን መስራቾች እንደሆኑ አድርገው አሞካሿቸው። የቅዱስ በርተሎሜዎስን ጭፍጨፋዎች ያነሳሳው ያ የበላይ መንፈስ የአብዮቱን ገጽታዎች መርቷል። ኢየሱስ ክርስቶስ አስመሳይ እንደነበረ ታወጀ። የፈረንሳይ ከሃዲዎች መፈክርም እርጉሙን ስበሩት የሚል ሲሆን እርሱም ክርስቶስን ማለታቸው ነበር። ሰማይን የሚገዳደር ስድብና አጸያፊ ርኩሰት እጅ ለእጅ ተያይዘው እጅግ የተዋረዱ የጭካኔና የምግባረ ብልሹነት አውሬዎች ሆነው የተተዉ ሰዎች ያለ ልክ ከፍ ከፍ ተደረጉ። በዚህ ሁሉ ታላቁ ክብር ለሰይጣን ተበረከተ። ክርስቶስ ግን ከእውነት ከንጽህናና ራስ ወዳድ ካልሆነ ፍቅሩ ጋር ተሰቀለ። ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። ራዕይ ምዕራፍ 11 ቁጥር 7። በአብዮቱና በሽብር ግዛቱ ዘመን ፈረንሳይን ይገዛት የነበረው ከሃዲ ኃይል ዓለም አይቶት የማያውቀው ጦርነት በመጽሐፍ ቅዱስ ላይ አውጆ ነበር። የእግዚአብሔር ቃል በብሔራዊ ምክር ቤቱ ተከልክሎ ነበር። መተግበር የሚቻለው ንቀት ሁሉ የተንጸባረቀባቸው መጽሐፍ ቅዱሶች እየተሰበሰቡ በአደባባይ ተቃጠሉ። የእግዚአብሔር ሕግ እግር ስር ተረገጠ። የመጽሐፍ ቅዱስ ተቋማት ፈረሱ። ሳምንታዊው የእረፍት ቀን ወደ ጎን ተገፍትሮ በምትኩ እያንዳንዱ 10ኛ ቀን ለፈንጠዝያና ለስድብ ተገበረ። ጥምቀትና ቅዱስ ቁርባን ተከለከሉ። ሞት ዘላለማዊ እንቅልፍ እንደሆነ የሚናገሩ ማስታወሻዎችም በመቃብር ስፍራዎች በቀላሉ እንዲስተዋሉ ሆነው ተለጠፉ። እግዚአብሔርን መፍራት የጥበብ መጀመሪያ መሆኑ ቀርቶ ጭራሽ የጅልነት መጀመሪያ ሆነ። ከነጻነትና አገሪቱን ከሚመለከቱ ጉዳዮች በስተቀር ማንኛውም ሃይማኖታዊ አምልኮ ተከለከለ። ሀገርን ወክለው ከተከናወኑ ክስተቶች ውስጥ እጅግ ንቀትና ቅሌት የተሞላበት የልግጫ ተግባር አብዛኛው እንዲፈጸም የተደረገው በፓሪስ ሕገ መንግስታዊ ጳጳስ አማካኝነት ነበር። ከነሙሉ አጀቡ ወደፊት እንዲመጣ ከተደረገ በኋላ ለብዙ ዓመታት ሲሰብከው የነበረው ሃይማኖት በታሪክም ሆነ በተቀደሰው እውነት ዘንድ ምንም መሰረት የሌለው፣ በሁሉም አቅጣጫ ሲታይ መንግስታዊና ፖለቲካዊ ጉዳዮችን ለመቆጣጠር በሚሹ ቀሳውስት የተፈጠረ እንደሆነ ለጉባኤው ተናገረ። የምርና ግልጽ በሆነ ቋንቋ ያመልከው ዘንድ ለይቶ የተቀደሰበትን የአምላክን ሕልውና ወይም መኖር ክዶ ለነጻነት፣ ለእኩልነት፣ ለግብረ ገብነትና ለመልካም ባህሪ ለመገዛት የወደፊት ሕይወቱን አሳልፎ ሰጠ። ከዚያም ጳጳሳዊ ጌጦቹን በጠረጴዛው ላይ አኖረ። ወንድማዊ ሰላምታም ከጉባኤው መሪ ተቸረው። ብዙ ከሃዲ ቀሳውስት የዚህን የቤተ ክህነት መሪ ፈለግ ተከተሉ። እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ሃይማኖት የለሿ ፈረንሳይ የሚገስጸውን የሁለቱን የእግዚአብሔር ምስክሮች ድምፅ ዝም አሰኝታለች። የእውነት ቃል ሬሳ በየመንገዶቿ ወደቀ። የእግዚአብሔርን ሕግ ገደብና መጠይቅ የጣሉ እነርሱ በደስታ ፈነጩ። ሰዎች በአደባባይ የሰማይን ንጉሥ ተገዳደሩ። እንደ ጥንታውያኑ ኃጥአንም እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በውኑ ዕውቀት አለ? ብለው ጮኹ። መዝሙር 73:11። ለማመን በሚያስቸግር ስድብ በተሞላበት ድፍረት ከአዲሱ መዋቅር ቀሳውስት መካከል አንዱ እግዚአብሔር ሆይ በእርግጥ ካለህ የቆሰለውን ስምህን ተበቀል፣ እገዳደርሃለሁ። ዝም ብለህ ተቀመጥ፣ ነጎድጓድህን ለመጀመር እንዳትሞክር። ከዚህ በኋላ በአንተ ሕያውነት የሚያምን ማን ይኖራል?
አለ። ይህ የፈርዖንን ጥያቄ እንዴት የሚያስተጋባ ነው! ቃሉን እሰማ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም። ዘጸአት ምዕራፍ 5 ቁጥር 2። ሰነፍ በልቡ እግዚአብሔር የለም ይላል። እውነትን ስለሚያጣምሙም እግዚአብሔር እንዲህ ይላል፣ ሞኝነታቸው ለሁሉ ይገለጣልና። ሁለተኛ ጢሞቴዎስ 3:9። ፈረንሳይ ለዘላለም የሚኖር ከፍ ያለው ልዑል የሕያው የእግዚአብሔርን አምልኮ በገሃድ አልቀበልም ካለች በኋላ የአመክንዮ እንስት ጣዖት ወይም Goddess of Reason በምትባል ስድ በሆነች ሴት ውክልና አምላኪነት አማካኝነት ወደሚያዋርድ የጣዖት አምልኮ ማሽቆልቆሏ የጥቂት ጊዜ ጉዳይ ነበር። ይህ ክስተት በአገሪቱ የተወካዮች ምክር ቤት በከፍተኛው የመንግስታዊና የሕግ አውጪ ባለስልጣናት ዘንድ ተግባራዊ ሆነ። የታሪክ ጸሐፊው በዚህ የእብደት ጊዜ ከተፈጸሙት ሥነ ሥርዓቶች መካከል አንዱ በእንግዳነቱና በእግዚአብሔር ከሃዲነቱ ተወዳዳሪ የሌለው ነበር። የጉባኤው በሮች ለሙዚቃ ቡድኖች ወለል ብለው ተከፈቱ። ከእነርሱ በፊትም ነጻነትን የሚያወድስ መዝሙር የሚዘምሩ፣ የወደፊት አምልኳቸው ትኩረት ያደረጓትን የአመክንዮ ጣዖት ብለው የሰየሟትን የተሸነፈች ሴት የያዙ የመዘጋጃ ቤት አባላት በታላቅ አጀብ ገቡ። የኦፔራ ተወዛዋዦች ኮረዳ እንደሆነች እየታወቀ ወደ መድረኩ መብራት ስትደርስ በአንጸባራቂ ውበት ከተገለጠች በኋላ በፕሬዝዳንቱ ቀኝ ተደረገች። ለሚያመልኩት አመክንዮ ገጣሚ ወኪል እንደሆነች አድርጎ የፈረንሳይ ብሔራዊ መማክርት ሕዝባዊ አብሮነት ለዚች ሴት አበረከተላት።
ይህ አምላክን ያዋረደ የሚያስቅና እርባና ቢስ ሥነ ሥርዓት የራሱ የአፈጻጸም መልክ ነበረው። የዚህ አመክንዮ ጣዖት አምልኮ ምስረታም በአገሪቱ በሞላ ከአብዮቱ ክንውኖች ጋር ራሳቸውን እኩል አድርገው ማሳየት በሚፈልጉ ነዋሪዎች ዘንድ ሁሉ ታደሰ፣ ተደገመም።
የአመክንዮ አምልኮን ያስተዋወቀው ተናጋሪ
የሕግ አውጪው አክራሪነት መሠረቱን ለቋል። ለአመክንዮ ቦታውን ሰጥቷል። ቤተ መቅደሶቹን ለቀን ወጥተናል። እንደገናም አቆጥቁጠዋል። ዛሬ በርካታ ሕዝብ በዚያው ተመሳሳይ ጣራ ስር ተሰብስቦ ለመጀመሪያ ጊዜ የእውነትን ድምፅ እንደገና ያስተጋባል። ፈረንሳውያን በዚያ ስፍራ እውነተኛውን የነጻነትና የአመክንዮ አምልኮ ያከብራሉ። በዚያ ለሪፐብሊኩ ሰራዊት ብልጽግና አዳዲስ ቃል ኪዳናትን እንመሰርታለን። በዚያው ሕይወት አልባ የሆኑትን ጣዖት አምልኮ ትተን ሕይወትና ኃይል የሞላውን ምስል የፍጥረት ግሩም ውጤት የሆነውን አመክንዮ እናመልካለን
አለ። እንስቷ ጣዖት ወደ ጉባኤው በመጣች ጊዜ ተናጋሪው እጇን ይዞ ወደ ጉባኤው ዘውር በማለት
ሟቾች፣ የራሳችሁ ፍርሃት በፈጠረው አቅመቢስ በሆነ አምላክ እግዚአብሔር ነጎድጓድ መንቀጥቀጣችሁን አቁሙ። ከአሁን በኋላ ለመለኮታዊነት ሳይሆን ለአመክንዮ ዕውቅና ስጡ። እጅግ የከበረና በንጽሕናው ተወዳዳሪ የሌለውን ምስል ወይም እንስቷን ጣዖት አበረክትላችኋለሁ። ጣዖት ይኑረን ካላችሁ ለእነዚህ አይነቱ ብቻ መሥዋዕት አድርጉ። ግርማ ሞገስ ባለው በነጻነት ምክር ቤት በአመክንዮ አይነ እርግብ ፊት ውደቁ
አለ። ፕሬዝዳንቱ በደስታ ከተቀበላት በኋላ እንስቷ ጣዖት በተዋበ ሰረገላ ላይ ተቀምጣ የአምላክን ወይም የእግዚአብሔርን ቦታ ትወርስ ዘንድ ጥቅጥቅ ባለው ሕዝብ መካከል ወደ ኖተርዳም ካቴድራል ተወሰደች። ከዚያም በከፍታ ወዳለው መሠዊያ እንድትወጣ ተደረገች። የመላውን ሕዝብ አክብሮት አገኘች። ይህ ክስተት ከተፈጸመ ብዙም ሳይቆይ መጽሐፍ ቅዱስን በአደባባይ ማቃጠል ተጀመረ።
የሙዚየም ማህበረሰብ አመክንዮ ለዘላለም ይኑር እያለ የሰው ዘር እንዲፈጽመው ያደረጉትን ሞኝነቶች ሁሉ በታላቅ እሳት ያጸዳው
ብሎ ፕሬዝዳንቱ የተናገረለትን ግማሽ አካላቸው የተቃጠሉ የብሉይና የአዲስ ኪዳን መጽሐፍትን ጭምር ብዙ መጽሐፍት በረጅም ምሰሶ ላይ በመያዝ ወደ መዘጋጃ ቤቱ አዳራሽ ገባ። Journal of Paris 1793, Collection of Parliamentary History, Volume 30። እምነት አልባነት እያጠናቀቀ የነበረውን ሥራ የጀመረው ጳጳሳዊ ሥርዓት ነበር። ፈረንሳይን ወደ ጥፋት እያንደረደሯት የነበሩትን የማኅበራዊ፣ ፖለቲካዊና ሃይማኖታዊ ሁኔታዎች እንዲፈጠሩ ያደረገው የሮም መርሃ ግብር ነበር። አንድ ጸሐፊ ስለ አብዮቱ አሰቃቂ ክስተቶች ሲናገር
በእውነቱ ከሆነ ለእነዚያ ከልክ ያለፉ ድርጊቶች ተጠያቂዎቹ ዘውዱና ቤተ ክህነት ናቸው።
እቅጩን የሆነ ፍርድ ከተሰጠ ደግሞ ተጠያቂዋ ቤተ ክርስቲያን ናት። የታድሶ የዘውድ ወይም የመንግሥት ጠላት ለአገሪቱ ሰላምና ስምምነት አደገኛ የሆነ ጸብ የሚያመጣ እንደሆነ አድርጎ የነገሥታትን አእምሮ የበረዘው ጳጳሳዊ ሥርዓት ነበር። ከመንግሥት ዙፋን የመነጨውን ተወዳዳሪ የሌለውን ጭቆናና አስከፊ ጭካኔ በዚህ ዘዴ ያነሳሳው የሮም ብልሃት ነበር። የነጻነት መንፈስ ከመጽሐፍ ቅዱስ ጋር አብሮ የሚሄድ ወይም የተስማማ ነበር። ወንጌሉ ተቀባይነት ባገኘበት ስፍራ ሁሉ የሰዎች አእምሮ ይነቃቃ ነበር። ጠፍሮ ይዞ ባሪያ አድርጓቸው የኖረውን የድንቁርና፣ የብልጽግናና የአጉል እምነት ሰንሰለት አውልቀው ይጥሉ ጀመር። እንደ ሰው ማሰብና መስራት ጀመሩ። ንጉሠ ነገሥት ይህንን ተገንዝበው ከፈላጭ ቆራጭነታቸው የተነሳ ይንቀጠቀጡ ነበር። ይህንን የምቀኝነት ፍራቻቸውን ለማቀጣጠል ግን ሮም ቀርፋፋ አልነበረችም። በ1523 ዓ.ም. ሊቀ ጳጳሱ ለፈረንሳዩ እንደራሴ እንዲህ አለው።
ይህ እብደት ወይም ፕሮቴስታንታዊነት የሚያወድመው ሃይማኖትን ብቻ አይደለም፣ ግዛቶችን፣ ባለሥልጣናትን፣ ሕጎችን፣ ሥርዓቶችንና ደረጃዎችን ሁሉ እንጂ።
History of the Protestant of France። ከጥቂት ዓመታት በኋላ የጳጳሳዊው ልዑክ ንጉሡን ሲያስጠነቅቅ
የንጉሠ ነገሥትህን መብቶች እንዳሉ ለማስጠበቅ ከፈለግ፣ በስርህ የሚተዳደሩትን ግዛቶች በሰላምና በጸጥታ ይዘህ መቆየት ከፈለግ፣ የካቶሊክን እምነት በድፍረት መጠበቅ፣ ጠላቶቹንም በክንድህ መደቆስ ይገባሃል
ብሎት ነበር። In Europe in the Time of Calvin, chapter 36።
የሃይማኖት ምሁራንም የሕዝቡን ፍርሃት በመጠቀም የፕሮቴስታንት አስተምህሮ ሰዎችን እንደገና ጅልነት ወደሆነ ነገር የሚገፋፋ፣ ለንጉሱም የተገዢዎቹን ጠንካራ ፍቅር የሚያሳጣ፣ ቤተክርስቲያንና አገርን የሚያፈርስ እንደሆነ አድርገው ቅስቀሳ አካሄዱ። እንዲህም በማድረግ ፈረንሳይ ጦሯን በታድሶ ላይ እንድትሰብቅ ሮም ያደረገችው ጥረት ተሳካላት።
ጅልነት ወደሆነ ነገር የሚገፋፋ፣ ለንጉሱም የተገዢዎቹን ጠንካራ ፍቅር የሚያሳጣ፣ ቤተ ክርስቲያንንና አገርን የሚያፈርስ እንደሆነ አድርገው ቅስቀሳ አካሄዱ። እንዲህም በማድረግ ፈረንሳይ ጦሯን በታድሶ ላይ እንድትሰብቅ ሮም ያደረገችው ጥረት ተሳካላት። በፈረንሳይ የስደት ሰይፍ መጀመሪያ ከገባበት ከተመዘዘው ዙፋን ለማስከበር፣ ልዑላንን ለመጠበቅና ሕጉን ለማስቀጠል ነበር።
ይህ ዕድለቢስ መርሃ ግብር ወደፊት የሚያስከትለውን ውጤት የምድሪቱ መሪዎች ማየት ተስኗቸው ነበር። የመጽሐፍ ቅዱስ ትምህርት የአንድ አገር ብልጽግና የማዕዘን ድንጋይ የሆኑትን ፍትሐዊነትን፣ መጠንን የማወቅን፣ እውነትን፣ አለማዳላትን፣ መልካም የማድረግን መርሆች በሰዎች ልብና አእምሮ ውስጥ ይተክላል። በምሳሌ ምዕራፍ 14 ቁጥር 34 እንደተጠቀሰው ጽድቅ ሕዝብን ከፍ ከፍ ታደርጋለች፣ ዙፋን በጽድቅ ይጸናልና። የጽድቅ ሥራ ሰላም፣ ውጤቱም ለዘላለም ጸጥታና መታመን ይሆናል። የመለኮትን ሕግ የሚታዘዝ እርሱ በእርግጥም የአገሩን ሕግ ይታዘዛል ያከብራልም። እግዚአብሔርን የሚፈራ እርሱ ፍትሐዊና ተገቢ ተግባራትን ሁሉ የሚፈጽምን ንጉሥ ያከብራል። ሆኖም ደስታ ቢሷ ፈረንሳይ መጽሐፍ ቅዱስን ከለከለች፣ ደቀ መዛሙርቶቹንም አገደች። ያመኑበትን በአደባባይ ለመናገር ድፍረት የነበራቸው፣ በእውነትም ለመገፋት እምነት የነበራቸው የመርህና የሐቀኝነት ሰዎች፣ በእውቀት ብልጽግናቸውና በስነ ምግባር ጥንካሬያቸው የታወቁ ሰዎች ምዕተ ዓመት አልፎ ምዕተ ዓመት ሲተካ እነዚህ ሰዎች በመርከቦች ውስጥ ባሪያ ሆነው ሲለፉ፣ በእሳት ሲቃጠሉ፣ በምድር ውስጥ ባሉ እስር ቤቶች ሲበሰብሱ ለብዙ መቶ ዓመታት ኖረዋል። እልፍ አእላፋት ከአደጋ ለማምለጥ ተሰደዱ። ይህ ስደት ታድሶ ከጀመረ በኋላ ለ250 ዓመታት ቀጠለ። በዚያ ረጅም ዘመን የወንጌሉ ደቀ መዛሙርት የአሳዳጁን የጦፈ ንዴት ፈርተው ሲሸሹ ያልተመለከተ የፈረንሳይ ትውልድ አልነበረም። እነዚህ ስደተኞች የላቁበትን የአእምሮ ችሎታ፣ ስነ ጥበብ፣ ትጋትና ስነ ስርዓት ይዘው መጠጊያ ያገኙበትን ምድር ሊያበለጽጉ ተሰደዱ። የተሰደዱበትን አገር ባትረፈረፉት በዚያው መጠን የለቀቁበትን ምድር አራቆቱት። አሁን ተገፍቶ የወጣው ሁሉ በፈረንሳይ ቀርቶ ቢሆን ኖሮ፣ የስደተኞች የኢንዱስትሪ ሙያ ለ300 ዓመታት መሬቷን ቢያሳድግ ኖሮ፣ በእነዚህ 300 ዓመታት ጥበባቸው የምርት ግብዓቱን ቢያሻሽል ኖሮ፣ በእነዚህ 300 ዓመታት ውስጥ የፈጠራ ተሰጥኦአቸውና የማሰብ ችሎታቸው የጽሑፍ ሥራዎቿንና ሳይንሷን ቢያስፋፉ ኖሮ፣ ጠቢብነታቸው ለምክር ቤቷ ምሪት ቢሰጡ፣ ጀግንነታቸው ጦርነቷን ቢዋጉ፣ ከአድሎ የጸዳ ማንነታቸው ሕጓን ቢያረቅ፣ የመጽሐፍ ቅዱስ ሃይማኖታቸው የሰዎችን አእምሮ ቢያጎለብትና ሕሊናቸውን ቢገዛ ኖሮ በዚህ ጊዜ ፈረንሳይን ክብር እንዴት በሞላት ነበር። ለአገራት ምሳሌ የሆነች አንዲት ያለች የበለጸገች ታላቅና ደስተኛ አገር በሆነች ነበር። ሆኖም ጭፍንና የማይቀለበስ ጠባብነት እያንዳንዱን የሥነ ምግባር መምህር፣ እያንዳንዱን እውነተኛ የዙፋን ጠባቂ ከምድሯ እንዲባረር አደረገ። አገራቸውን በምድር ላይ ዝነኛና ክቡር ያደርጓት የነበሩትን ሰዎች ከቃጠሎና ከስደት አንዱን ምረጡ አለች። በመጨረሻም የአገሪቱ ውድመት እውን ሆነ። ጥቅም ላይ እንዳይውል የሚከለክሉት ሕሊና ወይም አእምሮ አልቀረም። ወደ ቃጠሎ የሚጎተት ሃይማኖትም አልነበረም። የሚጋዝ ብሔራዊነትም አልተረፈም። እናም አብዮቱ ከአሰቃቂ ክስተቶቹ ጋር አስከፊ ውጤቱ ሆነ። ከሂጎኖቶች መኮብለል በኋላ አጠቃላይ ማሽቆልቆል በፈረንሳይ ሰፈነ። በአምራችነት እየበለጸጉ የነበሩ ከተሞች መቆርቆዝ ጀመሩ። ብዙ አዝርዕት ማምረት የሚችሉ ለምለም ክፍለ ሀገራት ወደ ነበሩበት ጥሻነት ተመለሱ። ያልተለመደ የእምርታ ጊዜውን የአእምሮ መደንዘዝና የሥነ ምግባር ዝቅጠት ተከተለው።
ፓሪስ የቆሼ መንደር ሆነች። አብዮቱ ሲፈነዳ ከንጉሱ እጅ ምጽዋትን የሚለምኑ 200,000 ያህል ድሆች እንደነበሩም ይገመታል። እየበሰበሰች በነበረችው አገር እየበለጸጉ የነበሩት ጀስዊቶች ብቻ ነበሩ። አሰቃቂ የሆነ አምባገነናዊ አስተዳደርም በአብያተ ክርስቲያናት፣ በትምህርት ቤቶች፣ በወህኒ ቤቶችና በመርከብ ጓዳዎች ላይ መስርተው ነበር። የቤተ ክህነት መሪዎችን የንጉሱን እንዲሁም የሕግ አውጪዎችን ብቃት በመገዳደር ግራ ላጋቧቸው፣ በስተመጨረሻም አገሪቱን ወደ ብጥብጥና ውድመት ለመሩት ፖለቲካዊና ማህበራዊ የፈረንሳይ ችግሮች ወንጌሉ መፍትሄ ያመጣ ነበር። ነገር ግን በሮም አገዛዝ ስር የነበሩት ሕዝቦች የአዳኙን የተቀደሱ ትምህርቶች፣ ራስን መስዋዕት የማድረግና ከራስ ወዳድነት የራቀ ፍቅር ጠፍተውባቸው ነበር። ለሌሎች መልካም ለማድረግ ሲባል ራስን ከመካድ ልምምድ እንዲርቁ ተመርተዋል። ሀብታሙ ድሃውን ከመጨቆን ይታቀብ ዘንድ የሚገስጽ፣ ድሃውም ከባርነትና ከማሽቆልቆል ይተርፍ ዘንድ እርዳታ የሚለግስ አልነበረም። የሀብታሞችና የጉልበተኞች ራስ ወዳድነት የበለጠ ግልጽ እየሆነና ጨቋኝነታቸውም እየበዛ መጣ። ለምዕተ ዓመታት የቀጠለው የልዑላን ስስትና አባካኝነት ሰጪውን ወደሚደቁስ ገንዘብን በኃይልና በማስፈራራት ወደ መዝረፍ ተግባር አመራ። ባለጸጋው በድሃው ላይ በደል ፈጸመ፣ ድሃውም ሀብታሙን ጠላው። በብዙ ክፍለ ሀገራት የነበሩ ርስቶች በልዑላን የተያዙ ሆነው የሰራተኛው መደብም ተከራይ ብቻ ነበር። እነዚህ ጭሰኞች በባላባቱ በጎ ፈቃድ የሚኖሩ፣ አግባብ ለሌላቸው ከልክ በላይ ለሆኑ ጥያቄዎቻቸውም እሺ እንዲሉ የሚገደዱ ነበሩ። መንግስትና ቤተ ክህነትን ሁለቱም የመርዳት ሸክም በመንግስት ባለስልጣናትና በካህናት አማካኝነት ግብር በሚጣልበት የመካከለኛውና የታችኛው መደብ ላይ የተወዘፈ ነበር። የልዑላን ቅንጦት ጠቅላይ ሕግ ተደርጎ ይቆጠር ነበር። ገበሬዎችና ጭሰኞች ቢራቡ ጨቋኞቻቸው ግድ የሚሰጣቸው አልነበሩም። የባላባቱን ፍላጎት ሳይጠይቁ ሰዎች ወለም ዘለም ማለት አይችሉም ነበር። የእርሻ ሰራተኞች ሕይወት በማያቋርጥ ስራና በማያባራ ስቃይ የተሞላ ነበር። ቅሬታቸው ቅሬታ ማቅረብ ከደፈሩ ማለት ነው እንደ ባለጌ ንቀት ይታይ ነበር። ፍርድ ቤቶች ሁሌም ባላባትን ደግፈው ጭሰኛውን በድለው ይፈርዱ ነበር። ዳኞች ጉቦ በመቀበል ይታወቁ ነበር። ያለ ምክንያት በድንገት የሚለዋወጠው የገዢው መደብ ባህሪ በሁሉም ስፍራ ተቀባይነት ባገኘው የተበላሸ መዋቅር ምክንያት የሕግ ድጋፍ ነበረው። በመንግስትና በቤተ ክርስቲያን ባለስልጣናት ከምስኪኑ ዘንድ ከሚሰበሰበው ገንዘብ ግማሹ እንኳን ወደ መንግስት ወይም ወደ ቤተ ክህነት ግምጃ ቤት አይገባም ነበር። የቀረው ገንዘብ ራስን ለማርካት በሚደረግ ቅጥ ያጣ ብክነት ይጠፋ ነበር። ከዚያም የሚገዟቸውን ወገኖቻቸውን ለድህነት የዳረጉ ሰዎች ከግብር ነፃ ሲሆኑ የሁሉንም የመንግስት የቅጥር ስፍራዎች የመያዝ የሕግ ወይም የተለምዶ ድጋፍ ነበራቸው። እነዚህ የታደሉ መደቦች ቁጥራቸው 150 ሺህ የነበረ ሲሆን የእነርሱን ፍላጎት ለማሟላት ሲባል በሚሊዮን የሚቆጠሩ ሰዎች ለተስፋ ቢስና የተዋረደ ኑሮ ተዳርገው ነበር። ቤተ መንግስቱ ለቅንጦትና ለብክነት ተላልፎ የተሰጠ ነበር። በሕዝቡና በገዢዎች መካከል መተማመን አልነበረም። መንግስት የሚወስዳቸው እርምጃዎች ሁሉ በማታለልና በራስ ወዳድነት የተለወሱ እንደሆኑ ያህል ጥርጣሬ ሰፈነ። አብዮቱ ከመጀመሩ በፊት ከ50 ዓመት በላይ በዙፋኑ ላይ የተቀመጠው ሉዊስ 15ኛ በእንደዚያ ያለ ክፉ ዘመን እንኳን ሰነፍ፣ ፍሬቢስ፣ ፍትወተኛ ንጉሥ በመሆን የታወቀ ነበር። ክፋት በተሞላበት ጨካኝ ፈላጭ ቆራጭ አገዛዝ፣ ዝቅተኛ መደብና ምስኪን ድሃ ሕዝብ ባለበት፣ መንግስትም በገንዘብ ችግር ውስጥ ሆኖ ሕዝቡም በንዴት ገንፍሎ እያንዣበበ ያለ ድንገተኛ አሰቃቂ ብጥብጥ ሊከሰት እንደሚችል ለመገመት የነብይ ዓይን አያስፈልገውም ነበር። ማስጠንቀቂያ ለሚነግሩት አማካሪዎቹ ንጉሱ እንዲህ ብሎ የመመለስ ልማድ ነበረው።
እኔ በሕይወት መኖር እስከምችልበት ጊዜ ድረስ ነገሮች ባሉበት እንዲቀጥሉ ለማድረግ ሞክሩ። ከሞትኩ በኋላ የሆነው ይሁን።
የለውጥ ወይም የማሻሻያ አስፈላጊነት ግፊቱ ከንቱ ድካም ነበር። መቅሰፍቶቹን አይቷቸዋል። ሆኖም የመጋፈጥ ወኔም ሆነ ጉልበት አልነበረውም። ፈረንሳይን እየጠበቃት የነበረው ጥፋት ከእርሱ የስንፍናና የራስ ወዳድነት በተሻለ ሊገለጽ አይችልም ነበር። ጎርፉ ከእኔ በኋላ አለ። የነገስታትንና የገዢ መደቦችን ቅናት በመጠቀም ሕዝቡን ጠፍረው ይጓዙ ዘንድ ተጽዕኖ የምታደርገው ሮም በዚህ ድርጊት መንግስት እንደሚዳከም ስታውቅ በራሷ ባርነት ስር ሕዝቡንና መሪዎቹን ጨፍድዳ ታኖር ዘንድ እቅዷ ነበር። አርቆ አሳቢ በሆነ መርሃ ግብር ሰዎችን በተዋጣለት ሁኔታ በባርነት ስር ለማድረግ ሰንሰለቱ በነፍሳቸው መጠምጠም እንዳለበት እያስተዋለች ነበረች። ከባርነት ቀንበር ማምለጥ የማይችሉ የሆኑ ዘንድ እርግጠኛ መንገድ ለነጻነት ብቁ መሆን እንዳይችሉ ማድረግ ነበር። ከዘረጋቸው ስርዓት የተነሳ ከሚደርስባቸው አካላዊ ስቃይ ይልቅ 1000 እጥፍ የበለጠ አሰቃቂ የነበረው የሥነ ምግባር ማሽቆልቆሉ ነበር። መጽሐፍ ቅዱስን ተነፍገው ለጥላቻና ለራስ ወዳድነት ትምህርት ተትተው በድንቁርናና በአጉል እምነት ተጀብነው በብልጽግና ውስጥ ሰጥመው ሙሉ በሙሉ ራሳቸውን ማስተዳደር ወደማይችሉበት ደረጃ እንዲወርዱ ተደርገው ነበር። የዚህ ሁሉ ውጤት ግን ሮም ካቀደችው እጅግ የተለየ ነበር። ተግባሯ ሕዝቡ ቀኖናዎቿን በጭፍን እንዲከተሉ በማድረግ ፈንታ እምነት የለሽና አብዮተኛ እንዲሆን አደረገው። ሮማዊነት የቀሳውስት የራሳቸው ተግባር እንዲሆን አድርገው ጠሉት። የቤተ ክህነት መሪዎች የጨቋኞች ፓርቲ እንደሆኑ አድርገው ተመለከቷቸው። የሚያውቁት ብቸኛ አምላክ የሮም አምላክን ነበር። አስተምህሮቿም ብቸኛ ሃይማኖታቸው ነበር። ስስቷና ጭካኔዋ ከመጽሐፍ ቅዱስ አስተምሮ የሚወጣ ትክክለኛ ውጤት እንደሆነ በመረዳት ፈጽመው የማይፈለጉ ሆኑ። ሮም የእግዚአብሔር ያልሆነውን ባህሪ በሐሰት በመወከሏና መጠይቁንም በማጣመሟ አሁን ሰዎች መጽሐፍ ቅዱስንም ሆነ የጻፈውን አንቀበልም አሉ። መጽሐፍ ቅዱስ የሚጠይቀው መስፈርት እንደሆነ አስመስላ በቀኖናዎቿ ላይ ጭፍን እምነት ትሻ ነበር። ለዚህ አጸፋ ቮልቴርና ግብረአበሮቹ የእግዚአብሔርን ቃል ሙሉ በሙሉ ወደ ጎን ትተው የከሃዲነትን መርዝ በሁሉም ስፍራ አሰራጩ። ሮም በብረት ተረከዟ ሕዝቡን ጨፍልቃ ነበር። አሁን ሕዝቡ ቆርቁዞና በጭካኔ በልዞ ከእርሷ ፈላጭ ቆራጭነት በፍጥነት ለመላቀቅ ሁሉንም ገደብ አሽቀንጥሮ ጣለ። ለረጅም ጊዜ አክብሮት ሲሰጡት በነበረው አንጸባራቂ መታለል ተበሳጭተው እውነትንም ሐሰትንም በአንድ ላይ አሻፈረኝ አሉ። ፈቃድን በስህተት እንደ ነጻነት ቆጥረው የብልጽግና ባሪያዎች በምናባዊነታቸው ጨፈሩ። አብዮቱ ሲጀምር በንጉሱ ፈቃድ የልዑላንና የቤተ ክህነት መሪዎች አንድ ላይ ሆነው ካላቸው ተወካዮች የበለጠ ውክልና በሕዝቡ እንዲኖረው ተደረገ። በመሆኑም የኃይል ሚዛኑ በእጃቸው ገባ። በጥበብና በመጠን ይጠቀሙበት ዘንድ ግን የተዘጋጁ አልነበሩም። የተሰቃዩባቸውን ስህተቶች ለማረም በመጣደፍ ማህበረሰብን እንደገና የማደራጀት ሥራ ለማካሄድ ወሰኑ። ለረጅም ጊዜ በአእምሯቸው ሰርጾ በኖረው ክፉና መራር ተግባር የተቆጣው ሰፊው ሕዝብ ይሸከመው ዘንድ አልችል ያለውን ስቃይ ፈጽሞ ለመቀየር የእንግልቱ ደራሲ ናቸው ብሎ የፈረጃቸውን ለመበቀል ቆርጦ ተነሳ። የተጨቆነው ወገን በአምባገነናዊ ስርዓት ዘመን የተማረውን ተግባራዊ በማድረግ ሲጨቁነው የነበረውን ወገን ጨቋኝ ሆነ። ያልታደለችው ፈረንሳይ የዘራችውን ዘር በደም ለውሳ አጨደች። ለማያፈናፍን የሮም ግዛት ራሷን መስጠቷ አሰቃቂ የሆኑ ውጤቶችን አተረፈ። በሮማዊነት ተጽዕኖ ተገፋፍታ በተሐድሶ መባቻ የመጀመሪያው የእሳት ማቃጠያ ባቋቋመችበት በዚያው ስፍራ አብዮቱ የመጀመሪያውን የአንገት መቁረጫ መሳሪያ አቋቋመ። በ16ኛው መቶ ክፍለ ዘመን የፕሮቴስታንት እምነት የመጀመሪያ ሰማዕታት በተቃጠሉበት በዚያው ቦታ የመጀመሪያዎቹ ተጠቂዎች በ18ኛው መቶ ክፍለ ዘመን አንገታቸው ተቀላ። ፈውስ ያመጣላት የነበረውን ወንጌል አሻፈረኝ ያለችው ፈረንሳይ ለክህደትና ለውድመት በሯን ወለል አድርጋ ከፍታለች። ገደብ የሚያበጁት የእግዚአብሔር ሕግጋት ወደ ጎን ሲገፈተሩ፣
የፍጡራንን የነደደ ፍላጎት ማዕበል ያስቆም ዘንድ የሰው ሕግ ብቁ እንዳልሆነ ተረጋገጠ። ሀገሪቷ በአመፅና በትርምስ ተናወጠች። በመጽሐፍ ቅዱስ ላይ የመጀመሪያው ጦርነት በዓለም ታሪክ የሽብር ግዛት በመባል የሚታወቀውን ዘመን መርቆ ከፈተ። ሰላምና ደስታ ከሰዎች ልብና መጠለያ ተጠራርገው ተባረሩ። ዛሬ ድል የተቀዳጀው ነገ ይጠረጠርና ይኮነን ነበር። ብጥብጥና ፍትወት ያለ ተቀናቃኝ ሰፈነ። ንጉሱ፣ የቤተ ክህነት መሪዎችና ልዑላን በስሜት ለተዋጠና በንዴት ለነደደ ሕዝብ የጭካኔ ተግባር እጅ ለመስጠት ተገደዱ። የንጉሱ መገደል የፈየደው ነገር ቢኖር የበቀል ጥማቸውን የበለጠ ማቀጣጠል ነበር። መሞቱን ያወጁት እነርሱ ራሳቸው ወደ መታረጃው ተከተሉት። አብዮቱን ይቃወማሉ ተብለው የተጠረጠሩ በአጠቃላይ እንዲታረዱ ተወሰነ። ወህኒ ቤቶች ተጣበቡ። በአንድ ጊዜ ከ200,000 እስረኞች በላይ ተይዘው ነበር። የግዛቱ ከተሞች ሁሉ በሚያስደነግጡ ትዕይንቶች ተሞልተው ነበር። አንድ አብዮታዊ አንጃ በሌላኛው አብዮተኛ ላይ እየተነሳ ፈረንሳይ በቁጣ የነደደ ስሜታቸው በሚቆጣጠራቸው በሚቀናኑ ሕዝቦች የተሞላች ሰፊ መስክ ሆነች። በፓሪስ አንድ ብጥብጥ ሌላውን እየተከተለ ሕዝቡ የጋራ ውድመት በሚያመጡ ነገሮች ላይ የሚሰሩ በሚመስሉ በተለያዩ አንጃዎች መሃል ተከፈለ። ከጠቅላላው ስቃይ ላይ ለመጨመር ረጅምና ከባድ ውድመት ባመጣ ከታላላቅ የአውሮፓ አገራት ጋር በተደረገ ጦርነት ውስጥ ተሳታፊ ሆነች። ሀገሪቱ ከኪሳራ አፋፍ ላይ ነበረች። ሰራዊቱ ያልተከፈለው ደሞዝ እንዲከፈለው እየጮኸ ነበር። ክፍለ ሀገራቱ እየዞሩ በሚዘርፉ ቀማኞች ወደሙ። በግንባርና ባልተገደበ ባህሪ ምክንያት ስልጣኔ ሙሉ ለሙሉ ሊጠፋ ምንም አልቀረውም ነበር። ሮም በትጋት ያስተማረችውን የጭካኔና የስቅየት ትምህርት ሕዝቡ ከበቂ በላይ ተምሯል። በመጨረሻ የበቀል ቀን መጥቷል። የኢየሱስ ደቀ መዛሙርት ወደ ወህኒ ቤት የወረዱት፣ ወደ ማቃጠያ ስፍራ የተጎተቱት አሁን አልነበርም። ከረጅም ዘመን በፊት አልቀዋል፣ ያለዚያም ተሰደዋል። ለነገ የማትለዋ ሮም በደም በመጫወት ደስ ይሰኙ ዘንድ ያሰለጠነቻቸውን ገዳይ ኃይላት አሁን አወቀች። የፈረንሳይ ቤተ ክህነት መሪዎች ለረጅም ዘመናት ያንጸባረቁት የማሳደድ ምሳሌነት ዛሬ በሚስተዋል ብርታት ወደ እነርሱ ተገለበጠ። የማረጃው መድረክ በቀሳውስት ደም ደመቀ። በአንድ ወቅት በሂዩግኖቶች ተጨናንቀው የነበሩ የመርከብ ጓዳዎችና ወህኒ ቤቶች አሁን እነርሱን ያሳድዱ በነበሩ ተሞሉ። የሮም ካቶሊክ ካህናት ከመቀመጫ ወንበሩ ጋር በሰንሰለት ታስረው በመቅዘፍ ሥራ ሲማስኑ በመዋል ቤተ ክርስቲያናቸው በገራገር መናፍቃን ላይ እንዳሻት ስትፈጽመው የኖረችውን ስቃይ በሙሉ ቀመሱት። ከዚያም በጭካኔያቸው ተወዳዳሪ የሌላቸው ውሳኔዎች ፈጽሞ አረመኔ በሆኑ ልዩ ፍርድ ቤቶች የሚተገበሩበት፣ ለሞት የሚያበቃ ወንጀል የመስራት አደጋ ሳይጋረጥበት አንድ ሰው ጎረቤቶቹን ሰላም የማይልበት ወይም የማይጸልይበት፣ ጆሮ ጠቢዎች በእያንዳንዱ መታጠፊያ ያደፈጡበት፣ አንገት የመቅያው ስፍራ ወይም የማረጃው ቦታ በየጠዋቱ በረጅምና በከባድ ሥራ የተጠመደበት፣ እስር ቤቶች ባሪያዎችን እንደ ጫነች መርከብ የተጨናነቁበት፣ አሸንዳዎች በደም አረፋ እየተኩረፈረፉ ወደ ሰይን ወንዝ የሚጎርፉበት ቀን መጣ። የዕለቱ ተጠቂዎች በሰረገላ ሞልተው በፓሪስ ጎዳናዎች ወደ መጥፊያቸው ሲያመሩ ሳለ የበላይ ኮሚቴው ወደ የዲፓርትመንቱ የላካቸው አስተዳደሮች በመዲናዋ እንኳን ታይቶ በማይታወቅ ከመጠን ያለፈ ጭካኔ ይቦርቁ ነበር። ከፍና ዝቅ እያለ የሚቆርጠው የመሳሪያው ካራ ለማረድ ስራቸው እንደሚፈልጉት አልፈጠነላቸውም። ተይዘው ረጅም ወረፋ የሚጠብቁ ታራጆች ብዙ ድቡልቡል ጥይቶች በአንድ ጊዜ በሚተፋው መድፍ በአንድነት ተረፈረፉ። ጀልባዎች ተጠቅጥቀው ተጭነው ከስራቸው ቀዳዳ ተበጀላቸው። የሊዮንስ ከተማ ወደ ምድረ በዳነት ተቀየረች። በአራስ ከተማ እንደ ምሕረት የተቆጠረው ጭካኔ የተሞላበት ፈጣን ህልፈት እንኳን ለእስረኞች ተከልክሎ ነበር።
ከሳውሙር ተነስቶ ወደ ሐይቁ የሚወርደውን የሎየር ወንዝ ተከትሎ ዘግናኝ በሆነ ሁኔታ ተጠፍረው የወደቁ ራቁት ሬሳዎችን የሚበሉ አያሌ የቁራና የጭልፊት መንጋዎች ይታዩ ነበር። ለጾታም ሆነ ለዕድሜ የተንጸባረቀ አንዳች ምሕረት አልነበረም። በዚያ አስጸያፊ መንግስት የተጨፈጨፉ በ17 ዕድሜ የነበሩ ወጣት ወንዶችና ሴቶች ቁጥር በመቶዎች እንደሚቆጠር ይታመናል። ሕፃናት ከእናታቸው ጡት ተመንጭቀው በጃኮቢንስ ሹማምንት መካከል ከአንድ የመውጊያ ጦር ወደ ሌላው ይወረወሩ ነበር። በ10 ዓመት ብቻ በሚሊዮን የሚቆጠሩ ሰዎች አለቁ። ይህ ሁሉ እንደ ሰይጣን ሐሳብ ነበር። ይህንን ለማሳካት ነበር ለዘመናት ሲሰራ የነበረው። ከመጀመሪያ እስከ መጨረሻ መርሃ ግብሩ የማታለል መርሃ ግብር ነው። ጽኑ ዓላማው ሐዘንና ጉስቁልናን በሰዎች ላይ በማምጣት የእግዚአብሔርን የእጅ ሥራ መልክ በማሳጣትና በመበከል የመለኮትን የችሮታና የፍቅር ዕቅድ በማወክ በሰማይ ሐዘንን ማምጣት ነው። ከዚያም በማታለል ጥበቡ የሰዎችን አእምሮ በማወር ይህ ሁሉ ስቃይ የፈጣሪ ዕቅድ ውጤት እንደሆነ አድርጎ በማሳየት የራሱን ክፉ ተግባር የእግዚአብሔር ሥራ እንደሆነ ቆጥረው ሰዎች አምላክን እንዲኮንኑ ይመራቸዋል። በተመሳሳይ ሁኔታ በጨካኝ ኃይሉ የቆረቆዙና የበለዙ ሁሉ ነፃነት ሲቀዳጁ ከልክ እንዲያልፉና ግፍ እንዲፈጽሙ ይጎሰጉሳቸዋል። ከዚያም ይህን ልጓም የሌለውን ልቅ ባህሪ አምባገነኖችና ጨቋኞች ነፃነት የሚያመጣው መዘዝ ምን እንደሚመስል ለማሳየት ይጠቀሙበታል። በአንድ ካባ ስር ስህተት እንዳለ ሲታወቅ ሰይጣን በሌላ ሽፋን ይደብቀውና እልፍ አላፋት ልክ እንደ መጀመሪያው አድርገው እንዲቀበሉት ያደርጋል። ሮማዊነት ማታለያ እንደሆነ ሰዎች ሲደርሱበትና በዚህ ወኪሉ አማካኝነት የእግዚአብሔርን ሕግ እንዲጥሱ ማድረግ ሲሳነው ሁሉም ሃይማኖቶች ማጭበርበሪያ እንደሆኑ መጽሐፍ ቅዱስም ተረት ተረት እንደሆነ እንዲቆጥሩት አበረታታቸው። እነርሱም መለኮታዊ ሕግጋትን ወደ ጎን ገፍትረው ለገደብ የለሽ ኃጢአት ራሳቸውን አሳልፈው ሰጡ። ለፈረንሳይ ነዋሪዎች እንዲህ አይነቱ ጥልቅ ሐዘን ያስከተለው አደገኛ ስህተት እውነተኛ ነፃነት የሚገኘው በእግዚአብሔር ሕግ ገደብ ውስጥ ነው የሚለውን አንድ ታላቅ እውነት ገሸሽ ማድረጊያ ነው። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር። ለክፉዎች ሰላም የላቸውም ይላል እግዚአብሔር። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ኢሳይያስ 48:18፣ ምሳሌ 1:33። እምነት የለሾች፣ እግዚአብሔር የለም ባዮችና ከሃዲዎች ሁሉ የእግዚአብሔርን ሕግ ይቃወማሉ፣ ያውግዛሉ። የተጽዕኖቻቸው ውጤት የሚያንጸባርቀው ሐቅ ግን የሰው ሕልውና ወይም ደህንነት መለኮታዊ ደንቦች ከመታዘዝ ጋር የተሳሰረ መሆኑን ነው። ትምህርቱን ከእግዚአብሔር መጽሐፍ የማያነቡ እነርሱ ከዓለም ሕዝቦች ታሪክ ያነቡት ዘንድ ተጋብዘዋል። በሮም ቤተክርስቲያን አማካኝነት ሰይጣን ሰዎችን ወደ አለመታዘዝ ሲመራቸው ውክልናው ከመደበቁ የሥራውም ውጫዊ መልክ ከመቀየሩ የተነሳ የመጣው መቆርቆዝና ስቃይ የመተላለፍ ወይም የአመጽ ፍሬ ተደርጎ እንዳይታይ አድርጓል። እስካሁን ድረስ ዓላማዎቹ ሁሉ ወደ ሙሉ ውጤታማነት እንዳይደርሱ በእግዚአብሔር መንፈስ አሰራር አማካኝነት ኃይሉ ሲከለከል ቆይቷል። የነገሩን መንስኤ ሰዎች አልደረሱበትም፣ የስቃያቸውንም ምንጭ አላገኙትም። በአብዮቱ ጊዜ ግን በብሔራዊው መማክርት የእግዚአብሔር ሕግ በግልጽ ወደ ጎን ተገፈተረ። ከዚያ በኋላ በመጣው በፍርሃት የግዛት ዘመንም የመንስኤና ውጤት አሰራር በሁሉም ዘንድ ሊታይ ችሏል። በአደባባይ መጽሐፍ ቅዱስን ስትከለክል የእግዚአብሔር ሕግ ከሚያስቀምጣቸው ገደቦች ነፃ የሆነ መንግስት መመስረት የረጅም ዘመን ፍላጎታቸው የነበረ እርጉም ሰዎች የጽልመት መናፍስት ዕቅዳቸው ተሳክቶ በማየታቸው ፈነደቁ። ክፉ ስራን በመቃወም መተግበር የነበረበት ሕግ በፍጥነት ስራ ላይ ባለመዋሉ፣ በክፉ ስራ ላይ ፈጥኖ ፍርድ ባለመፍረዱ የሰው ልጆች ልብ ክፉን ለመስራት ጠነከረ።
ፍትሐዊና ጻድቅ የሆነውን ሕግ መጣስ ግን መጨረሻው ስቃይና ውድመት መሆኑ አይቀሬ ነው። የሥራቸው ውጤት በአንድ ጊዜ ባይጎበኝም የሰዎች ኃጢአት ግን ያለ ጥርጥር ጥፋታቸውን እያከናወነላቸው ነበር። ለምዕተ ዓመታት የዘለቀው ክህደትና ወንጀል ለቅጣት ቀን ቁጣ እያጠራቀመ ነበር። ጽዋቸው ሲሞላ በእግዚአብሔር ላይ የሚያላግጡ የመለኮት ትዕግስት መሟጠጥ ምን ያክል አስፈሪ እንደሆነ የደረሱበት ጊዜው ካለቀ በኋላ ነበር። በሰይጣን ጨካኝ ኃይል ላይ ክትር የሚያበጀው የሚገታው የእግዚአብሔር መንፈስ በአብዛኛው በመነሳቱ ብቸኛ ደስታው የሰዎች ጉስቁልና የሆነው እርሱ ፈቃዱን እንዲያደርግ ተፈቀደለት። ከአሰቃቂነቱ የተነሳ ብዕር ወረቀት ላይ ያሳርፈው ዘንድ በሚከብድ ስቃይ ምድሪቱ እስክትሞላ ድረስ የአመፅን አገልግሎት የመረጡ እነርሱ መከሩን እንዲሰበስቡ ተተዉ። ከጠፉ ክፍለ ሀገራትና ከወደሙ ከተማዎች የሰቆቃ ዋይታ፣ የመራር ስቃይ ጩኸት ይሰማ ነበር። የመሬት መንቀጥቀጥ የመታት ያህል ፈረንሳይ ተናወጠች። ሃይማኖት፣ ሕግ፣ ማህበራዊ ስርዓት፣ ቤተሰብ፣ አገርና ቤተክርስቲያን ሁሉም በእግዚአብሔር ሕግ ላይ በተነሳው አምላክን በሚያዋርድ እጅ ተመቱ። በትክክልም ጠቢቡ ሰው በመክብብ ምዕራፍ 8 ቁጥር 11 እስከ 13 እንዲህ ሲል ተናግሮታል። ኃጢአተኛ 100 ጊዜ ክፉን ቢሰራ ዘመኑም ረጅም ቢሆን እግዚአብሔርን ለሚፈሩት ደህንነት እንዲሆን አውቃለሁ። ለኃጥአን ግን ደህንነት የለውም፣ ዕውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸውም ምክር ይጠግባሉ። ምሳሌ ምዕራፍ 1 ቁጥር 29 እና 31። ከጥልቁ በሚወጣው የስድብ ኃይል የታረዱት ታማኝ የእግዚአብሔር ምስክሮች ዝም ብለው ለብዙ ጊዜ የሚቆዩ አልነበሩም። ከ3 ቀን ተኩል በኋላ ከእግዚአብሔር የመጣ የሕይወት መንፈስ ገባባቸው፣ ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። ራእይ ምዕራፍ 11 ቁጥር 11። መጽሐፍ ቅዱስን የሚከለክለው አዋጅ በፈረንሳይ ጉባኤ የተላለፈው በ1793 ዓመተ ምህረት ነበር። ከ3 ዓመት ተኩል በኋላ አዋጁን የሚሽር ለመጽሐፍ ቅዱስም ፈቃድ የሚሰጥ ውሳኔ ያው ጉባኤ አስተላለፈ። ቅዱሳን መጻሕፍት አሻፈረኝ ከማለት የሚመጣውን የኃጢአት ግዝፈት ዓለም በታላቅ ድንጋጤ ተመለከተው። የደግነትና የግብረ ገባዊነት መሰረት በሆነው ቃሉና በእግዚአብሔር ማመን ምን ያህል አስፈላጊ እንደሆነ ዕውቅና ሰጡ። በኢሳይያስ 37:23 ላይ እግዚአብሔር እንዲህ ይላል፣ የተገዳደርከው የሰደብከውስ ማን ነው? ቃልህንስ ከፍ ከፍ ያደረክበት ዓይንህንስ ወደ ላይ ያነሳህበት ማን ነው? በእስራኤል ቅዱስ ላይ ነው። ስለዚህ እነሆ አስታውቃቸዋለሁ፣ በዚህች ጊዜ እጄንና ኃይሌን አስታውቃቸዋለሁ፣ እነርሱም ስሜ እግዚአብሔር እንደሆነ ያውቃሉ። ኤርምያስ 16:21። ሁለቱን ምስክሮች በተመለከተ ነቢዩ በመቀጠል ሲናገር በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ ደመና ወጡ። ራእይ 11:12። ፈረንሳይ በእግዚአብሔር ምስክሮች ላይ ጦርነት ስላወጀች ምስክሮቹ ሆኖ በማያውቅ ሁኔታ ከፍ ከፍ ብለዋል። በ1804 ዓመተ ምህረት የብሪታንያና የውጪ አገራት መጽሐፍ ቅዱስ ማህበር ተደራጀ። ይህንን ፈለግ ተከትለው አያሌ ቅርንጫፍ ያላቸው ተቋማት በመላው አውሮፓ ተቋቋሙ። በ1816 ዓመተ ምህረት የአሜሪካ የመጽሐፍ ቅዱስ ማህበር ተቋቋመ። የእንግሊዝ የመጽሐፍ ቅዱስ ማህበር በተቋቋመበት ጊዜ መጽሐፍ ቅዱስ በ50 ቋንቋዎች ታትሞ ተሰራጭቶ ነበር። ከዚያን ጊዜ ጀምሮ ከ200 በላይ ወደሆኑ ቋንቋዎች ተተርጉሟል። በመጽሐፍ ቅዱስ ማህበራት ጥረት በ1804 ዓመተ ምህረት ጀምሮ ከ187 ሚሊዮን በላይ ቅጂዎች ተሰራጭተዋል። ከዚህ ዘመን 50 ዓመት ቀደም ብሎ በ1792 ዓመተ ምህረት ለውጭ አገር ሚስዮናዊ ሥራ ትኩረት የሚሰጥ አልነበረም። አዲስ ማህበራትም አልተቋቋመም ነበር። እምነት በሌላቸው ስፍራዎች ክርስትና እንዲስፋፋ የሚጥሩ አብያተ ክርስቲያናትም አልነበሩም ማለት ይቀላል። ነገር ግን ወደ 18ኛው መቶ ክፍለ ዘመን መገባደጃ ታላቅ ለውጥ ተከሰተ። በውስጣዊ ስሜት ሳይሆን በአመክንዮ ብቻ የተመረኮዘ እምነት ባመጣው ውጤት ሰዎች ሊረኩ ተሳናቸው። መለኮታዊ መገለጥና በተግባር የሚገለጥ ሃይማኖት አስፈላጊነቱ ገባቸው።
ለሥራው ራሱን አሳልፎ የሰጠው በ1793 ዓ.ም የመጀመሪያው ወደ ህንድ የሄደ እንግሊዛዊ በመሆን ኬር በእንግሊዝ የነበረውን ሚስዮናዊ ጥረት በአዲስ መልክ አቀጣጠለው። ከ20 ዓመት በኋላ በተማሪዎች ጠንካራ ፍላጎት አማካኝነት አዶኒራምስ ጀድሰንን ጨምሮ የአሜሪካ የውድ አገራት ሚስዮናዊ ሥራ ቦርድ ተመሰረተ። በዚህም ጥላ ስር ጃድሰን ሚስዮናዊ ሆኖ ከአሜሪካ ወደ በርማ ወይም የአሁኑ ማይናማር ወደምትባል አገር ሄደ። ከዚህ ጊዜ ጀምሮ የውጪ አገራት ሚስዮናዊ ሥራ ታይቶ በማይታወቅ ሁኔታ እድገት እየተቀዳጀ ሄደ። በህትመት በኩል የተመዘገበው እመርታ መጽሐፍ ቅዱስን በማሰራጨት ረገድ አጋዥ ኃይል ሆኗል። በተለያዩ አገራት መካከል ግንኙነት ይደረግ ዘንድ የሚያስችሉ መሳሪያዎች መጨመራቸው እንደ አጉል ጥላቻና ብሔራዊ ግላዊነት የመሳሰሉ ጥንታዊ መሰናክሎች መገርሰሳቸው እንዲሁም የሮም ሊቀ ጳጳስ መንግስታዊ ስልጣን መነጠቁ የእግዚአብሔር ቃል ይገባ ዘንድ በር ከፈተ። ሃይማኖት የለሹ ቮልቴር በአንድ ወቅት በኩራት
የክርስትናን እምነት የጀመሩት 12 ሰዎች ናቸው እያሉ ሰዎች ሲያወሩ መስማት ደከመኝ። ለመገልበጥ ግን አንድ ሰው እንደሚበቃ አረጋግጥላችኋለሁ
ብሎ ተናግሮ ነበር። እርሱ ከሞተ እነሆ 100 ዓመት ወይም ይህ መጽሐፍ ከተጻፈ ከ200 ዓመት በላይ አለፈ። በመጽሐፍ ቅዱስ ላይ የተጠራውን ጦርነት በሚሊዮን የሚቆጠሩ ሰዎች ተቀላቅለውታል። መጽሐፍ ቅዱስ ግን ሊደመሰስ አልቻለም። በቮልቴር ጊዜ ቁጥሩ 100 ያህል ነበር። አሁን ወይም በእርሶ ዘመን 10,000 ነው። አዎ 100,000 ነው። የእግዚአብሔር መጽሐፍ አለ። የክርስትና ቤተክርስቲያንን በተመለከተ በአንድ ቀዳሜ ታድሶ አራማጅ ቃል ሲገለጽ መጽሐፍ ቅዱስ ብዙ መዶሻዎችን የጨረሰ መስፍ ወይም ባለእጅ የጋለ ብረት ለመቀጥቀጥ ከስር አድርጎ የሚጠቀምበት ነው። የእግዚአብሔር ቃል ሲናገር በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ ይላል ኢሳይያስ 54:17። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ትእዛዙ ሁሉ የታመነ ነው፣ ለዘላለምም የጸና ነው፣ በእውቀትና በቅንነትም የተሰራ ነው። ኢሳይያስ ምዕራፍ 40 ቁጥር 8፣ መዝሙር 111 ቁጥር 7። በሰው ስልጣን ላይ ተመርኩዞ የተሰራ ሁሉ ፈራሽ ነው። በማይለወጠው በእግዚአብሔር ቃል ቋጥኝ ላይ የተመሰረተው ግን ለዘላለም ጸንቶ ይኖራል። ታላቁ ተጋድሎ ምዕራፍ 16 ይቀጥላል።